ሰላም ሰላም ቤተሰቦች፣ እንዴት መጣችሁ? እንዴት ናችሁ? ዛሬ ምናልባት አሉ ከተባሉ ክህሎቶች ሁሉ በተለይ በዚህ ሰዓት በጣም ወሳኝ የሆነውን ራስን የማስተማር ክህሎት በሚገባ እንነጋገራለን። ቪዲዮን እስከ መጨረሻው ተከታተሉ። እንግዲህ ቀጥታ ከመግባቴ በፊት ስለ ራስን ስለማስተማር አስፈላጊነት አንዳንድ ነገሮች ልበላችሁ። እንግዲህ በአሁኑ ሰዓት ሁላችንም እንደምናውቀው በአንድ በኩል የትምህርት ተቋማት የሚሰጡት ትምህርት ሕይወታችን የሚቀይር ሆኖ አልተገኘም። ምናልባትም ብዙ የትምህርት ተቋማት አሁን ካለው ዘመኑ ከሚጠይቀው ትምህርት፣ ዘመኑ ከሚጠይቀው አሰራር እጅግ በጣም ወደኋላ ቀርተዋል ማለት እችላለሁ በእኔ እምነት። በሌላ በኩል ደግሞ የምንፈልገው መረጃ፣ የምንፈልገው እውቀትና የምንፈልገው ክህሎት ዛሬ ላይ እስከ ባህር ጥልቀት ድረስ በነፃ እያገኘን ነው። ነገር ግን ይህ ነፃ ጥልቀት ያለው መረጃ፣ እውቀትና ክህሎት መኖር እጅግ በጣም ብዙ ከመሆኑ የተነሳ የቱን ጥለን የቱን እንደምናንጠለጥል የተቸገርንበት ጊዜ ነው። በዚህም የተነሳ ሕይወታችን፣ የብዙዎቻችን ሕይወት የበይ ተመልካችና የተወዛገበ ሆኖ ይገኛል ማለት ነው። ስለዚህ በዚህ መካከል ብቸኛው መፍትሄ ሊሆን የሚችለው ራስን ማስተማር ይሆናል ማለት ነው። ራስን የማስተማር ክህሎትን በመቀዳጀት ራስን ማስተማር ምትክ የሌለው ወሳኝና ወቅቱ የሚፈልገው ክህሎት ነው ማለት ነው። እንግዲህ ራስን ስለማስተማር አስፈላጊነት በዚህ ደረጃ ከተግባባን ራስን ማስተማር ስል ምን ማለት እንደሆነ ገለጻ ላድርግ በትንሹ ቢሆን። ራስን ማስተማር እያልኩ ያለሁት በመጀመሪያ በምንፈልገው የህይወት ክፍላችን ላይ መርጠን ወይም ደግሞ እኛን አልያም ሰዎችን በከፍተኛ ሁኔታ affect፣ ህይወታቸውን affect እያደረገ ያለ challenge በመምረጥ ያንን challenge ላልተወሰነ ጊዜ መደበኛ ጊዜና ሰዓት መድቦ ያንን challenge በሚገባ በማጥናት መፍትሄ ይዞ መምጣት፣ ሌሎች ሰዎች ሊጠቀሙት የሚችሉት ቀላልና ግልጽ የሆነ መፍትሄ ይዞ መምጣት ማለት ነው። ይህንን የምናደርገው የተወሰነ ጊዜና የተወሰነ ቦታ በየቀኑ መድበን ስለዛ challenge፣ እኛን ስለገጠመን ወይም ሰዎችን እያስጨነቃቸው ስላለው challenge በእያንዳንዱ ቀን በማጥናት፣ በመመርመር፣ በራሳችን ላይ ተግባራዊ ሙከራ በማድረግ አዋጭ መሆኑን አለመሆኑን መንገዶቹን እያየን በሚገባ ከሰነድን በኋላ ያንን የ challenge መፍትሄ ወደ ሰዎች ይዞ መቅረብ እና በዛ challenge መፍትሄ ራስን መገንባት፣ ራስን መካን ማለት ነው። ራስን ማስተማር ማለት ነው። እንግዲህ ያ ማለት ከተለመደው የትምህርት ተቋማት፣ ከተለያዩ የትምህርት ተቋማት ሄደን ከምናገኘው ትምህርት በተለየ መልኩ በራሳችን፣ አለቃም ራሳችን ሆነን መምህርም ተማሪም ራሳችን ሆነን የምንማርበት ሆነ challenge ላይ ራሳችንን በማብቃት መፍትሄ ይዘን የምንመጣበትን መንገድ ነው ራስን ማስተማር እያልኩ ያለሁ ማለት ነው። ስለዚህ ራስን ማስተማር ማለቴ ይህንን ከሆነ ራስን ለማስተማር የምንከተላቸውን አራት ያክል ወሳኝ መንገዶች ልንገራችሁ። እኔ ራሴም የተጠቀምኩባቸውን የራሴንም ተሞክሮ በዚሁ እየጠቃቀስኩላችሁ እሄዳለሁ ማለት ነው፣ ግልጽ ለማድረግ። እንግዲህ የመጀመሪያው ራሳችን ለማስተማር ከወሰን በኋላ ማድረግ ያለብንና የሚያስፈልገን ነገር ቀደም ሲልም ለመጥቀስ እንደሞከርኩት አንድ በህይወታችን፣ በእኛ ህይወት ወይም በብዙ ሰዎች ህይወት አስጨናቂ የሆነ challenge ወይም ርዕሰ ጉዳይ መምረጥ ማለት ነው። ያ ማለት ራሴን ለማስተማር ራሴን የማስተምረው በምን ዙሪያ ነው ብሎ የዚህን ጥያቄ መልስ ማግኘት እንደማለት ነው። ይህ የመጀመሪያው ነው።
እንግዲህ የኔን እዚች ላይ እያከልኩ ልሂድ። በእያንዳንዷ በአራቱም step ኦች የራሴን እያከልኩ ለመሄድ እሞክራለሁ። እንግዲህ ራሳችን ለማስተማር የሚያስፈልገንን ርዕሰ ጉዳይ በተመለከተ እኔ ያደረኩት የዛሬ 4 ዓመት እስከ ዛሬ የቀጠልኩበት፣ አንድ ሰው ከማንኛውም የህይወት ሁኔታ ከጎዳና ተዳዳሪነትም ቢሆን ማለት ነው፣ ከማንኛውም የህይወት ሁኔታ ተነስቶ ራሱን አሻሽሎ እንዴት የተሻለ ህይወት ይገነባል በሚል ርዕሰ ጉዳይ ላይ ላለፉት 4 ዓመት ሳጠና፣ ስመረምር፣ በራሴ ላይ ስሞክርና ስሰንድ ቆይቻለሁ። አሁንም እንደቀጠልኩ ነው። ስለዚህ እናንተም ምናልባት አሁን በምለው ራስን ማሻሻል ላይ interested ከሆናችሁ ይህን ራሱን ልትወስዱ ትችላላችሁ። አሊያ ደግሞ እናንተ ያንን ጉዳይ ባጠነው በመጀመሪያ የራሴን ህይወት ሊያሻሽል ይችላል፣ የራሴን በህይወቴ የገጠሙኝን ችግሮች ሊቀርፍልኝ ይችላል፣ በመቀጠል ሌሎችን ሊጠቅም ይችላል የምትሉትን ርዕስ ልትመርጡ ትችላላችሁ ማለት ነው። በሁለተኛ ደረጃ አንድ ሰው ራሱን ለማስተማር የሚያስፈልገው ነገር፣ ወሳኝ ነገር መደበኛ ጊዜና ቦታ መመደብ ነው። እንግዲህ እዚህ ላይም የራሴን ተሞክሮ ስነግራችሁ ስለሚጠቅማችሁ እኔ በመጀመሪያ 30 ደቂቃ፣ በቀን 30 ደቂቃ ለምንም ለምን የማልጠቀመው በጠዋት በተለይ ከእንቅልፌ እንደተነሳው ከተለመደው ከምነሳበት የእንቅልፍ ሰዓት ወደ ኋላ 30 ደቂቃ በመሳብ በዛ ጠዋት እንደተነሳው በ30 ደቂቃ ውስጥ እና ተመሳሳይ ቦታ ቤቴ፣ መኖሪያ ቤቴ ማለት ነው፣ ሁልጊዜም ለ30 ደቂቃ አንድ ሰው ህይወቱን ሊያሻሽል የሚችል፣ ራሱንና ህይወቱን ሊያሻሽል የሚችልበትን መንገድ፣ ክህሎት፣ እውቀትና መረጃ አነባለሁ፣ ቪዲዮዎች አዳምጣለሁ፣ ፖድካስቶችም እንዲሁ አዳምጣለሁ፣ blog post ኦች አነባለሁ። ያንንም ያነበብኩትን ያዳመጥኩትንና የተከታተልኩትን መረጃ ምንጭ በሙሉ በገባኝ መንገድ እሰንዳለሁ ማለት ነው። ስለዚህ መደበኛ ሁለተኛው አንድ ሰው ራሱን ለማስተማር የሚያስፈልገው ነገር መደበኛ ጊዜና መደበኛ ቦታ ቋሚ የሆነ መመደብ ማለት ነው። በነገራችሁ ላይ እዚህ ላይ አንድ ግልጽ ላድርግላችሁና መደበኛ ቦታና መደበኛ ጊዜ ያልኩበት በምክንያት ነው። አንድ ሰው አንድን ተግባር በቋሚነትና sustainable በሆነ መንገድ ማስኬድ ካለበት ያንን ድርጊት በተመሳሳይ ሰዓትና በተመሳሳይ ቦታ ሁልጊዜም ማስኬድ አለበት። ያንን ያደረገ እንደሆን ምናልባት ከ3 ሳምንት እስከ 4 ሳምንት በሚሆን ጊዜ ውስጥ ያ ድርጊት ልማዱ ስለሚሆን እየተቸገረ እያሰበ ሳይሆን ደስ እያለው ያን ድርጊት ማከናወን ይችላል ማለት ነው። ስለዚህ መደበኛ ጊዜና መደበኛ ቦታ ያልኳችሁ በምክንያት ነው ማለት ነው። እንግዲህ ሶስተኛው አንድ ሰው ራሱን ለማስተማር የሚያስፈልገው ነገር ቀደምም ሲል ለመጥቀስ ሞክሬያለሁ። ከተለያዩ ምንጮች በመረጠው ርዕሰ ጉዳይ ላይ በመደበው ጊዜና ቦታ ከተለያዩ ምንጮች ያገኛቸውን ክህሎቶች፣ እውቀቶች፣ መረጃዎች በራሱ ላይ ሙከራ ማድረግ ነው። በራሱ ላይ ሙከራ በማድረግ የሰሩለትንም ያልሰሩለትንም መሰነድ ነው። እንግዲህ አንድ እውቀት፣ አንድ ክህሎት ወይም አንድ መረጃ በአእምሯችን የቱንም ያህል አጭቀን ብንይዘው በተግባር ካልሞከርነው፣ በተግባር ካልተጠቀምነውና የህይወት ችግራችን ካልፈታልን፣ ህይወታችን ካላቀለለልን just ያ እውቀት፣ ክህሎት ወይም መረጃ memory ላይ፣ flash ላይ ወይም ኮምፒውተር ላይ hard disk ላይ የተቀመጠ መረጃ በሉት። ስለዚህ ተግባራዊ ሙከራ ያስፈልጋል ማለት ነው። ስለ ሁለት ነገር፣ አንድም የራሳችን ችግር የሚቀርፍ መሆኑ ያ የምንለው ከተለያዩ ምንጮች ያገኘነው መረጃ፣ እውቀትና ክህሎት የእውነት በተጨባጭ በህይወት ተግባራዊ ለውጥ የሚያመጣ መሆኑን አለመሆኑን ለማረጋገጥ፣ ሁለትም ለሌሎች ሰዎች ሊያገለግል የሚችል መሆኑን ለማረጋገጥ ማለት ነው። ስለዚህ ራሳችን በማስተማር ሂደት በሶስተኛ ደረጃ ማድረግ ያለብን ያገኘን ከተለያዩ ምንጮች በማንበብ፣ በማዳመጥ፣ ራሳችንን በመመርመር ያገኘናቸውን መረጃዎች፣ እውቀቶችና ክህሎቶች ተግባራዊ ሙከራ ማድረግ ማለት ነው። የአራተኛውና የመጨረሻው ዛሬ የያዝኩላችሁ አንድ ሰው ራሱን ለማስተማር መከተል ያለበት ማድረግ ያለበት ሂደት እነዛን መጀመሪያ በሆነ ርዕስ ላይ መርጦ መደበኛ የሆነ ጊዜና ቦታ መድቦ በማንበብ፣ በማዳመጥ፣ ራሱን በመመርመር ያገኛቸውና የሰነዳቸውን እውቀቶች፣ መረጃዎችና ክህሎቶች ከዛም በኋላ በራሱ ላይ ሞክሮ ያገኛቸውን የሰሩለትን ያልሰሩለትን መረጃዎች፣ እውቀቶችና ክህሎቶች በአራተኛ ደረጃ ለዛ ላገኛቸው እውቀቶች፣ ክህሎቶችና መረጃዎች የሚመጥን platform በመምረጥ ለሰዎች ማጋራት ይኖርበታል። Platform ኦች ስላችሁ ፌስቡክ ሊሆን ይችላል፣ ትዊተር ሊሆን ይችላል፣ ኢንስታግራም ሊሆን ይችላል፣ ቴሌግራም ሊሆን ይችላል፣ ዩቲዩብ ሊሆን ይችላል። ሌሎችም በመቶች የሚቆጠሩ platform ኦች አሉ በአሁኑ ሰዓት የ online platform ኦች። ስለዚህ የኔን ተሞክሮ ሳካፍላችሁ እኔ በመጀመሪያ በዋናነት በትዊተር፣ በመቀጠልም በፌስቡክ፣ አሁን ላይም በሊንክደን አንዳንዴና በዩቲዩብ አሁን እንደምታዩት የመሰለ content create እያደረግኩ ያንን ያገኘሁትን እውቀት፣ ያገኘሁትን ክህሎት፣ ያገኘሁትን መረጃ ለእናንተና ለሌሎች አድማጮቼ በማካፈል ላይ ይገኛለሁ ማለት ነው። ስለዚህ እናንተ ለጊዜው የምመክራችሁ አንድ ብቻ platform በመምረጥ እዛ platform ላይ እነዛን በሶስቱ ሂደቶች እየተከተላችሁ ያገኛችኋቸውን ራሳችሁን በማስተማር ሂደት ያገኛችኋቸውን እውቀቶች፣ መረጃዎችና ክህሎቶች ለሰዎች ማካፈል መጀመር ይኖርባችኋል ማለት ነው። እንግዲህ ለሰዎች ስታካፍሉ የምታገኙትን ጥቅም በተመለከተ አንዳንድ ነገር ልበላችሁ። የምታውቋቸውን መረጃዎች፣ የምታውቋቸውን ክህሎቶችና የምታውቋቸውን እውቀቶች ለሰዎች የማካፈል ጠቀሜታው አንደኛ ከሰዎች feedback ታገኛላችሁ፣ አስተያየቶች ታገኛላችሁ። የሚገርም ስለዛ ስላላችሁ እውቀት፣ ክህሎትና መረጃ አስፈላጊ adjustment እንድታደርጉ feedback ኦች ወይም አስተያየቶች ታገኛላችሁ። ሁለተኛ ምናልባት ወደፊት ሰዎችን የማስተማር ፍላጎት ወይም interest ቢኖራችሁ እንኳን practical የሆነ experience ወይም ልምድ ተሞክሮ ታገኛላችሁ ማለት ነው። ሶስተኛ ደረጃ ያላችሁን እውቀት፣ ያላችሁን ክህሎት፣ ያላችሁን መረጃ ወደ ተግባር ጥቅም ላይ ስታውሉት የእውቀት አድማሳችሁ እየሰፋ በእውቀታችሁ ላይ እውቀት፣ በክህሎታችሁ ላይ ክህሎት፣ በመረጃችሁ ላይ መረጃና በተሞክሯችሁ ላይ ተሞክሮ እየጨመራችሁ ራሳችሁን የተሻለ ሰው የማድረግ እድል ታገኛላችሁ ማለት ነው። እንግዲህ ውድ አድማጭ ተመልካቾቼ እነዚህን አራት መንገዶች ተከትላችሁ ርዕሰ ጉዳይ የምትፈልጉትን ርዕሰ ጉዳይ መርጣችሁ መደበኛ ጊዜና ቦታ መድባችሁ ከላይ የጠቀስኳቸውን ምንጮች ተጠቅማችሁ በማንበብ፣ በማዳመጥና የራሳችሁን ተሞክሮ በመቀመር፣ በመሰነድ፣ በራሳችሁ ላይ ተግባራዊ ሙከራ በማድረግ የምታገኟቸውን የሰሩላችሁንም ያልሰሩላችሁንም ውጤቶች በመሰነድ ለሰዎች ማካፈል ስትጀምሩ ይህ አንድ የስኬት ጉዞ ተቀዳጅታችኋል ማለት ነው። በዚህ መንገድ ራሳችሁን ካስተማራችሁ ከሆነ ጊዜ በስተጨረሻ ምናልባትም የኔን ተሞክሮ ልንገራችሁ። ላለፉት 4 ዓመት አንድ ሰው ከማንኛውም ካለበት የህይወት ደረጃ ተነስቶ ራሱን በማሻሻል ህይወቱን የሚቀይርበትን መንገድ ማጥናት ከጀመርኩበት ካለፉት 4 ዓመት እስከዛሬ ድረስ ያገኘሁት መረጃ፣ እውቀትና ክህሎት ያለምንም ማጋነን ነው የምነግራችሁ። ላለፉት 18 19 ዓመት በመደበኛው ትምህርት ተቋም ካገኘሁት በመደበኛው ትምህርት ተቋም በመታደል ካገኘሁት መረጃ፣ እውቀትና ክህሎት እጅግ በጣም ይበልጣል። በጥልቀቱ አንደኛ፣ እውቀቱ ያ ያገኘሁት መረጃ እውቀትና ክህሎት ከመደበኛው ካገኘሁት የሚበልጠው አንደኛ በጥልቀቱ፣ ሁለተኛ የሕይወቴን ተጨባጭ ችግሮችን በመፍታትና የሌሎችንም ችግሮች ለመፍታት በመርዳት ካለው አስተዋጽኦ አንጻር እጅግ በጣም ይበልጣል። እናንተም በተመሳሳይ እንደዚህ ሆኖ እንደምታገኙት ምንም አልጠራጠርም። እንግዲህ ዛሬ ውድ አድማጮቼ ራስን ስለማስተማር ይዤላችሁ የመጣሁት መረጃ ይህንን ይመስላል። ምናልባት ራሳችሁን ለማስተማር የምትመርጡት ርዕሰ ጉዳይ ራስን ስለማሻሻል ከሆነ ከዚህ የበለጡ መረጃዎች የሄድኩባቸውን መንገዶች በተጨባጭ ስለማካፈላችሁ ከታች comment ላይ ጥያቄዎች ብትጠይቁኝ ወይም አስተያየቶች ብትሰጡኝ የበለጠ መረጃ ላቀርብላችሁ ሙሉ ፈቃደኛ ነኝ። እንደተለመደው በእውነት እስከ መጨረሻው ስለምታዳምጡኝ እጅግ በጣም አመሰግናችኋለሁ። ቻናሉን subscribe በማድረግ ቤተሰብ ሁኑ። ሌላ መረጃ ይዤ ስመጣ automatically ይደርሳችኋል። የደወል ምልክቷንም ተጫኑ። እጅግ በጣም አመሰግናለሁ። ሰላም ሁኑ።